ማለት አይቻልም። እንደ ሀገር አዲስ experience ነው።
የኢትዮጵያ የመጀመሪያው የኤሌክትሪክ ቻርጀር ቴክኖሎጂን ቀድሞ ኢትዮጵያ በማስገባት ሊደነቁ የሚገቡ ናቸው ምቹ ኮርነሮች።
ዛሬ በምቹ ኮርነር ፒራሊንክ Business Solution team ተገኝቷል። እንግዲህ ምቹ ኮርነር በብዙ ቢዝነሶች ዘርፍ ይታወቃል። ዛሬ ደግሞ በኢትዮጵያ የመጀመሪያው የሆነውን የኤሌክትሪክ መኪና charge station በፒያሳ ከፍቷል እና ምን እንደሆነና እንዴት function እንደሚያደርግ ራስን አስተዋውቅልን ለቤተሰቦቻችን።
እሺ፣ ሰላም ሁላችሁ። በመጀመሪያ ፒራሚድ ቢዝነሶች እኛ ጋር መታችሁ ይህን ቪዲዮ ስለቀረጻችሁ እናመሰግናለን። ዮናታን እባላለሁ። የምቹ ኮርነር brand and marketing manager ነኝ። ድርጅታችን ምቹ ኮርነር ይባላል። የሚገኘው ፒያሳ እንደምታዩት ቴዎድሮስ አደባባይ ፊት ለፊት የድሮ ሴጣን ቤት ወይም ደግሞ ሜጋ አምፊቲያትር የሚባለው አካባቢ ነው። So የምንሰጣቸው አገልግሎቶች በዋነኝነት በኢትዮጵያ የመጀመሪያው የሆነውን commercial የመኪና ኤሌክትሪክ መኪና charge ማድረጊያ station አንደኛው ከምንሰጣቸውና ዋነኛው የስራ ዘርፍ ነው እዚህ ከምታዩት። ሌላው የሬስቶራንትና መሰል አገልግሎቶችን እንሰጣለን። ከዛ በፊት ግን መጀመሪያ የመኪና ኤሌክትሪክ charge ማድረጊያውን እናስተዋውቁ።
እሺ፣ እስኪ አስጎብኘን።
እናስጎብኛቸው። ገብተን እንየው እስኪ ምን
በጣም ነው የተገረምኩት። ምክንያቱም በኢትዮጵያ I think ኢትዮ ቴሌኮም ያቋቋመው ወደዚህ ወደ መገናኛ መስመር አይቻለሁ። ነገር ግን በ private sector የመጀመሪያው ነው። እስኪ እንዴት ነው አገልግሎት የሚሰጡት? እያዩዋቸው ነው ሙሉ የ station ኦች፣ ኤሌክትሪክ station ኦች ከትንሽ እስከ ትልቅ ኤሌክትሪክ መኪናዎችን ቻርጅ ማድረግ ይችላል። ምን ያክል ኪሎዋቶች ናቸው የሚለው አስጎብኘን።
እሺ፣ እንግዲህ እውነት ነው፣ ድርጅታችን በ private sector የመጀመሪያው commercial ኤሌክትሪክ charge ማድረጊያ fully function የሚያደርግ፣ በአንድ ጊዜ ከ30 በላይ መኪኖችን እንደምታዩት charge ማድረግ የሚችል የመኪና charge ማድረጊያ station ነው። ከዛ በተጨማሪም ደግሞ የመኪና decor፣ የተሟላ የመኪና decor፣ እዚህ መጥቶ charge ብቻ አያደርግም። እዛ ጋር እንደምታዩት የመኪና decor ቅባቶችን እና ሌሎች ጌጣጌጦችን እዛ ጋር አቅርበናል አንድ ላይ። So የመኪና charger ኡን specifically ለመግለጽ ያክል የመኪና ቻርጀራችን እንደምታዩት እንግዲህ እንደምታዩት የኤሌክትሪክ መኪና charge ማድረጊያችን ማሽኑ ይሄን ይመስላል። በጣም ፈጣን ነው። በ30 ደቂቃዎች መኪናን ከዜሮ full የማድረግ capacity ያለው ነው። So እንደምታዩት አዲስ ከውጭ ያስገባናቸው ናቸው። Installation ኑ በጣም በጥራት ነው የተሰራው። መብራት ጠፋ አልጠፋ ስጋት አይደለም፣ ምክንያቱም stand by የሆነ ጄኔሬተርም አለን። ስለዚህ ተጠቃሚዎች anytime መጥተው ከጠዋቱ 2 ሰዓት እስከ ምሽቱ 6 ሰዓት anytime መጥተው መኪናቸውን ያለ ወረፋ ቻርጅ ማድረግ ይችላሉ። ሌላው ይህንን የመኪና ኤሌክትሪክ መኪና ቻርጅ ማድረጊያ ልዩ የሚያደርገው ወይም special የሚያደርገው ነገር ምንድነው? Indoor ነው፣ ቤት ውስጥ የሚገኝ ነው። ስለዚህ ምንድነው ዝናብ ነው ፀሐይ ነው መኪና ፀሐይ ይመታዋል ዝናብ ነው ምናምን ብለን የምንጨነቅበት ሁኔታ የለም። መኪናው ከቤት ውስጥ ይገባና ኤሌክትሪክ charge ይደረጋል። So እንደምታዩት በ30 ደቂቃ መኪናቸው charge full ሆኖ ወደ ቤታቸው መሄድ ይችላሉ ማለት ነው።
I think ኤሌክትሪክ መኪናዎች ከ38.8 ኪሎዋት ጀምሮ እስከ ትልቁ SUV ኤሌክትሪክ EV ድረስ ቻርጅ ማድረግ የሚችል ነው። እያየዋቸው ነው። እንደነ BYD አይነት መኪናዎች፣ ቴስላ፣ እንደ ቶዮታ አይነት የ bZ4X SUV type የሆኑ እያየው ነው። እሺ፣ አንድ customer ሲገባ እንዴት ነው አገልግሎቱን የሚያገኘውን የሚለውን እንየው።
Customer ሲመጣ እንደዚህ መግቢያው በዚህ ጋር ነው፣ በዚህ ጋር ይገባል። ልክ በዚህ ጋር ከገባ በኋላ እዚህ ጋር መኪናውን ያስመዘግባል። መኪናውን ያስመዝግቦ ያው ብዙ ጊዜ ወረፋ ፈጣን ስለሆነ ቻርጀሩ ብዙ ወረፋ አይኖርም። ቀጥታ እንደመጣ ወደ ኤሌክትሪክ መኪናው የቻርጅ ማድረጊያው ቋቱ ወዳለበት ዞሮ ወደ ማሽኑ ይገባል ማለት ነው።
ለሁሉም ኤሌክትሪክ መኪናዎች እኩል ነው የሚያስከፍሉት?
አይ፣ የምናስከፍለው እንደየመኪናው ነው፣ እንደየመኪናውና ቻርጅ እንዳደረገው መጠን ነው። ግን በጣም fair የሆነ price ነው። ሌላው ከተማ ላይ ካሉት በጣም fair የሆነ price ነው የምናስከፍለው።
Okay፣ አንድ መኪና ከዚህ አገልግሎቱን ከ register ካረገ ከገባና መኪናውን charge ካረገ ከ30 ደቂቃ በላይ አይቆይም ማለት ነው። እንዴት ነው መኪናዎች ሲበዙ እንዴት ነው የምታረጉት?
እንግዲህ የሰው ኃይልም አለን የሰልፍ ስርዓቱን የሚያስተባብር።
So መኪኖች እዛ አካባቢ እንዳመጣጣቸው ተሰልፈው እንዲገቡ እናደርጋለን። ግን ያው መኪናው እንዳልኩ 30 መኪኖችን በአንዴ charge የማድረግ capacity ስላለው መኪናዎች ብዙ ይሄን ያህል ወረፋ የሚይዙበት እንትን የለም። Anytime በመጡበት ፍጥነት ተስተናግደው ይሄዳሉ። ግን ብዙ ጊዜ ምንድን ነው፣ ይሄ facility ው መኪና charge ማድረጊያ ብቻ አይደለም። እንዳልኳችሁ የካፌ አገልግሎት፣ የህፃናት መጫወቻ፣ የ open air ሲኒማ እና የተለያየ አገልግሎት የሚሰጥ ነው። So መኪናቸውን charge አድርገው ወደ ላይ ወጥተው መዝናናት ነው የሚፈልጉ ስለሚኖሩ so መኪናቸው እዚህ እንደተጠበቀው ነው charge አድርገው ላይ ወጥተው መዝናናት የሚችሉበት ሁኔታ ነው ያለው። So እነዚህን ሁሉ ከግምት ውስጥ በማስገባት መኪና የቻርጅ ማድረጊያ ማሽኖችንም አብዝተናቸዋል። አንዱ ማሽን በአንድ ጊዜ ሁለት መኪኖችን charge ማድረግ እንዲችል አድርገን ነው install ያደረግነው። ከዛ በተጨማሪም ደግሞ እንዳልኩ ቅድም በአንዴ 30 መኪኖችና ከዛ በላይ የሆኑ መኪኖችን charge የማድረግ capacity አለው። ስለዚህ ብዙ ወረፋ ምናምን እንትን አለ issue የሚሆንበት ሁኔታ አይደለም።
እሺ፣ ምቹ ኮርነር እንግዲህ የመጀመሪያው EV car electric charge ማድረጊያ የከፈተ ነው እና እንዴት ነው መጀመሪያ መሆን፣ እንዴት ነው ስሜቱ? እንዴት ነው ይህን ቢዝነስ አስባችሁ እናንተ መጀመሪያ ላይ invest አድርጋችሁ እንደ ኢትዮጵያ የመጀመሪያውን station ከፍታችሁ ለህዝብ አገልግሎት ያበቃችሁት? የመጀመሪያውን ተሞክሮ እስኪ ብትነግረን።
በጣም ጥሩ ጥያቄ ነው። So ይህ ተሞክሮ ከምንድን ነው የመጣው? እንግዲህ በከተማችን ላይ እየተካሄደ ካለው የኮሪደር ልማት ፕሮግራም ጋር ወይም corridor development program ጋር አንድ ላይ የተሰናሰለ ፕሮግራም ነው። ስለዚህ በ corridor development program አንደኛው include ተደርጎ ከተሰሩ facility ዎች አንዱ ነው። So ይሄ ቦታ ሲሰራ በአንዴ ብዙ አገልግሎቶችን በአንዴ መስጠት እንዲችል አድርገን የተሰራ ነው። በዛ ሂደት ውስጥ ነው ያለፈው።
እስካሁን ውጤታማ ነው ቢዝነሱን ስታዩት?
አዎ በጣም። እንግዲህ እንዳልኩ ቅድም የመጀመሪያዎች ነን ለ private sector። So የመጀመሪያ እንደመሆናችን መጠን ቴክኖሎጂውንም እንደ አዲስ ነው እያስተዋወቅን ያለነው። የ customer ኡ feedback በጣም ደስ ይላል። Customer ኡ የሚሰጠው feedback በጣም አበረታች ነው ያለው ነገር ያ ነው።
ሌሎች ኢትዮጵያውያኖችንስ በዚህ ቢዝነስ ዘርፍ ላይ መሳተፍ ለሚፈልጉ ምን ያክል አሳታፊ ነው ቢዝነሱ ብለህ ታስባለህ?
አዎ፣ እንዳልከው ቢዝነሱ በጣም አዋጭ ነው። ሁለተኛም ደግሞ ከ environmental protection አንጻር፣ የአካባቢን ደህንነት ከመጠበቅ አንጻር በጣም እንግዲህ green legacy ንም ከግምት ውስጥ በማስገባት የጋዝ ልቀቶችን የሚቀንስ፣ so አሁን generation ኑ ወይም አሁን ያለው ዘመን ከነዳጅ ከሚሰሩ መኪኖች ወደ ኤሌክትሪክ መኪኖች እየተሸጋገሩበት ያለ ስለሆነ ስራው በጣም አዋጭ ነው። Market ኡ በጣም open ነው። በጣም እንደዚህ አይነት በጣም መቶዎች አዲስ አበባ ውስጥ ገና ያስፈልጋሉ። ምክንያቱም እንደምታዩት ሁሉ ኤሌክትሪክ charge የሚያደርግ ቢዝነሱ በጣም open ነው። ከተማው ጠቅላላ እንደምታዩት ደግሞ hybrid መኪኖች አሉ፣ ኤሌክትሪክ charge ብቻ የሚሰሩ መኪኖች አሉ። ስለዚህ market ኡ ብዙ crowded አይደለም። ገና በጣም ያልተሰራበት ያልተነካ ቢዝነስ ነው።
Okay፣ ሌላ ቦታስ branch ኦች የመክፈት ፍላጎት?
በጣም አለ አለ። እንደ ምቹ ኮርነር አላማ አድርገን የተነሳ ነው ምንድን ነው እንደ brand ምቹ ኮርነር እንደ brand ከአሁን በኋላ የትኛውን ቦታ ላይ franchise ስናደርግ ወይም branch out ስናደርግ ከአንድ በላይ which means ሶስት አራት service ኦችን በአንድ የሚሰጥ ድርጅት ወይም brand አድርገን ነው ዲዛይን ያደረግነው። ስለዚህ የትኛውን ቦታ ላይ move ስናደርግ የኤሌክትሪክ መኪና charge ማድረጊያውን እና ከሌሎች service ኦች ጋር አንድ ላይ ያካተተ location ላይ የምንመጣ ነው የሚሆነው። ስለዚህ of course እቅዶች አሉ።
አሁን በዚህ ስፍራ ላይ መተን ስናይ ብዙዎቻቸው መኪናዎቻቸውን ቻርጅ ላይ ሰክተው ነው። እዚህ የሚገርም ቦታ አለ፣ open cinema አለ። እዛ enjoy ያደረጉ ሰዓቱ እንኳን መቆየታቸውን ሳያውቁ ነው almost charge አድርገው የሚሄዱት። እና ይሄ ማሽን charge ሲያደርጉ እዚህ ጋር ባይኖሩ የሆነ alarm የሚሰጣቸው ነገር አለ ወይስ full ሲሆን ያቆማል? እስኪ ስለ ማሽኑ አንዳንድ ነገሮችን ንገረን። እዚህ ጋር እንደማየው ሁለት ቦታ output አለው። ምን ያክል capacity ይወስዳል? እስኪ ትንሽ ነገር ስለ ቴክኖሎጂው ንገረን።
Okay፣ የምታዩት ማሽን እንግዲህ ቴክኖሎጂ በጣም advanced የሆነ ነው። አንድ መኪና charge ከተሰካ በኋላ full ሲያደርግ እዚህ ጋር ያሳየናል። So ባለሙያዎች አሉ። Full ማድረጉን ሲያዩ መጥተው directly unplug አድርገው ቀጥሎ ያለው መኪና ያስገባሉ። ከዛ በተጨማሪም የሚጠቀመው የኤሌክትሪክ ፍጆታ እንደ መንግስትም እንደኛም ኤሌክትሪክ consumption ኑን ለመቀነስ ታስቦ የተሰራ ስለሆነ ብዙ ኃይል አይጠቀምም። Power consumption ኑ በጣም low ነው።
መንግስት ድጋፍ ያደርጋል በዚህ ዙሪያ ላይ?
አዎ፣ more የ facility ውን ከመንግስት ጋር ነው develop የተደረገው። እንዳልኩ ቀደም በ corridor development program ከመንግስት ጋር ነው develop የተደረገው።
የፍቃዱ ሁኔታስ ከመንግስት ጋር ስትሰሩ ይህንን station ስትከፍቱ እንዴት ነው የ license ጉዳይ እንዴት መሰራት ይችላል?
ትንሽ hint መስጠት ከቻልክ።
Okay፣ ምንድነው እንዳልከው የምንሰጠው ኤሌክትሪክ መኪና ቻርጅ ብቻ አይደለም፣ multi functional area ነው። ስለዚህ ብዙ አይነት የስራ ዘርፎችን ነው በአንድ እዚህ ጋር ያካተትነው። አንዳንዶቹም እርስ በርስ የማይገናኙ የነበሩ ናቸው። ስለዚህ መንግስት ደግሞ አሁን ላይ flexible ነው። አዳዲስ የስራ ዘርፎችን ቶሎ adapt አድርጎ ወደ ንግድ ፍቃዱ process ላይ የማድረጉ ላይ አሁን በጣም adaptive ነገሮች ስላሉ በጣም adaptable በሆነ መልኩ፣ harmonious በሆነ መልኩ ነው ፍቃዱን ያገኘነው። በጣም በአጭር ጊዜ ውስጥ ነው ወደ ስራ የገባነው።
ዛሬ እንግዲህ የኤሌክትሪክ ቻርጀር ቦታዎቹን አይተናቸዋል። አርቲስት ሰለሞንም ከኛ ጋር ይገኛል። እንዴት አየው?
እንደ ሀገር አዲስ experience ነው። ግን በሚፈለገው ቦታና በሚፈለግ ወቅት ተገኝቶ እንደዚህ አገልግሎቱን ማግኘት መቻል፣ እንደዚህ መቅለሉ በጣም የሚያስደስት ነገር ነው እና ይበል ይበል ይበረታታ ነው የምለው። ሌላ ምንም ልል የምችለው ነገር የለም።
የኢትዮጵያ የመጀመሪያው የኤሌክትሪክ ቻርጀር እንደመሆኑ አንጻር ቴክኖሎጂን ቀድሞ ኢትዮጵያ በማስገባት ሊደነቁ የሚገቡ ናቸው ምቹ ኮርነሮች። በዛ ላይ ደግሞ መታችሁ ብትጠቀሙ በጣም በትልቅ respect እና በጣም በትልቅ ትህትና ያስተናግዷችኋል እና ምቹ ኮርነሮችን ሳናደንቅ ማለፍ አንችልም። ለምን? ከቴክኖሎጂ እኩል የሚሄድ ነው ይሄ ትውልድ። ስለዚህ በጣም ሊበረታታ የሚገባና እናንተ መታችሁ ብትጠቀሙበት ደግሞ ደስተኛ የምትሆኑበት አካባቢ ነው። መታችሁ ሞክሩት።
Okay፣ በጣም ደስ የሚል ነገር ነው። ጎብኝተናል፣ ዞረናል። በጣም በጣም ሰፊ ነገሮች አሉት። ብዙ አይነት ነገሮች ነው ያሉት። ነገር ግን ከብዙዎቹ በጣም እኔ በጣም satisfy ያደረገኝ ነገር፣ ያስደሰተኝ ነገር ቢኖር ምንድን ነው፣ ኤሌክትሪክ ቻርጀር በጣም እያስጨነቀኝ ነበረ። ምቹ ኮርነር ስመጣ አቤት ቦታው፣ አቤት ምቹነቱ፣ ደስ በሚል ሁኔታ እንደተስተናገድኩ ነው የምነግራችሁ። በቃ ደስ ብሎኝ ወጣሁ። ሮጬ እዚህ ነው የምመጣው። ያለምንም ጭንቀት እገባለሁ። ቻርጄን አግኝቼ ለመኪኔ እወጣለሁ። አመሰግናለሁ።
አሁን normally የምቹ ኮርነርን ሙሉ የ social media ዎቹን link እዚህ በታች አስቀምጥላችኋለሁ። በቀጣይ ምቹ ኮርነር ለማህበረሰቡ provide የሚያደርጋቸው ቢዝነሶች ውስጥ ይሰራ የምትሉ፣ በተለይ ደግሞ በጣም ኢትዮጵያ ውስጥ ባልተለመደ መልኩ፣ በጣም ኤሮፓ አይደለም፣ የአረብ ሀገራት አይደለም፣ ኢትዮጵያ ውስጥ ሆኖ በጣም የሚያምር ስራ መሰራት እንደሚቻል ያሳዩት amphitheater አላቸው። በጣም የሚገርም፣ እሱ የሚሰራ የምትሉ ካላችሁ comment ላይ አሳውቁን። በጣም አመሰግናለሁ። ፊራሊንክ ቢዝነስ ሶሉሽን ላይ ልክ እንደዚህ አይነት ለማህበረሰብ፣ ለሀገር፣ ለሰዎች፣ በተለይ ለወጣቶች በጣም የሚጠቅምን መረጃ ስለነገርከን፣ ስላሳየህን፣ በርህን ከፍተህ በጣም እናመሰግናለን። ፊራሊንክ ቢዝነስ ሶሉሽን ነው። ይህንን የዩቲዩብ channel subscribe፣ የደውል ምልክቷን በመጫን ቤተሰብ መሆናችሁን እንዳይዘነጉ። አብሬያችሁ የቆየሁት ፍራውል ከበደ ነበርኩ ከዮናታን ጋር። በቀጣይ ቪዲዮ እስከምንገናኝ ድረስ ቤተሰብ መሆናችሁን አይርሱ። ፊራሊንክ ቢዝነስ ሶሉሽን። መልካም ቆይታ።
እናመሰግናለን። ከዛ በተጨማሪም ደግሞ ምቹ ኮርነር account ኦቻችንን follow በማድረግ አዳዲስ update ኦቻችንን በቲክቶክ፣ በፌስቡክ፣ በኢንስታግራም፣ በቴሌግራም እና በዩቲዩብ update ሁኑ። እናመሰግናለን። Follow አድርጉን። እናመሰግናለን።